በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው የወንዞች ዳርቻ ልማት አንድ አካል የሆነው የሸገር ፕሮጀክት ምዕራፍ 2 ለአገልግሎት ክፍት ሆኖ ስራ ጀምሯል። ይህ ፕሮጀክት ለወጣቶች፣ ለታዳጊዎችና ለልጆች የሚሆኑ የተለያዩ የመዝናኛ ስፍራዎች የያዘ ነው። ጠንካራና ሀገር ወዳድ ትውልድ ለመፍጠር ፕሮጀክቱ ከፍተኛ አስተዋጽኦ እንደሚኖረው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት።
ሀገር መሰረቷ ትውልድ ነው። ጠንካራ ትውልድ ያላት ሀገር ችግርን ትቋቋማለች፣ መከራን ትሻገራለች፣ በፈተና አትናወጥም፣ አትፈርስም። የፈረሰ ትውልድ ሀገር እንደሚያፈርስ ሁሉ የተገነባ ትውልድ ደግሞ ሀገር ይጠብቃል፣ ይከላከላል፣ ያንጻል። ለዚህ እንደ ማሳያ መወሰድ የሚችል ፕሮጀክት ነው እየተመረቀ ያለው። ልጆቻችን መዋያ፣ መዝናኛ፣ ማሰቢያ ስፍራ ማግኘታቸው ሀገር ለማነጽ በእጅጉ የሚያግዝ ነገር ነው።
በወዳጅነት ምዕራፍ 2 ፓርክ በርካታ ጥንዶች ጋብቻቸውን ፈጽመዋል። በቀጣይ ጋብቻቸውን ለመፈጸም የተዘጋጁ ጥንዶችም ለአንድ ሳምንት በፓርኩ መጠቀም እንደሚችሉ የገለጹት የአዲስ አበባ ከንቲባ አዳነች አቤቤ ፓርኩ አዲስ አበባን የቱሪስት መዳረሻ ለማድረግ ያግዛል ብለዋል።
እስከ ሳምንት ድረስ ይሄ ስፍራ ክፍት ነው። በነፃ ወላጆች ልጆችን በመላክ ራሳቸውም እየመጡ ይሄንን ያማረ፣ የተዋበ፣ አስተማሪና አዝናኝ የሆነውን ስፍራ መጎብኘት እንዲችሉ ጥሪ እናቀርባለን። ሳምንት ተጋቢዎችም እዚህ ስፍራ ላይ በነፃ መጥተው ሰርጋቸውን ማከናወን እንደሚችሉ በዚህ አጋጣሚ በመግለጽ፣ ይሄ አዲስ አበባ ከዚህ በፊት የቱሪስት መዳረሻ ሳትሆን የቱሪስት መተላለፊያ ነበረች። ከዚህ በኋላ አዲስ አበባችን የቱሪስት መዳረሻ እየሆነች ትሄዳለች።
በፓርኩ ጋብቻቸውን የፈጸሙ ጥንዶችም ደስተኛ መሆናቸው ገልጸው ስፍራው ለከተማዋ ውበትን የሚያጎናጽፍ መሆኑን ተናግረዋል።
ለተለያየ አይነት event ኦች የሚሆን የሚያምርና ማራኪ ቦታ እንደሆነ አይቼዋለሁ። አቀማመጡም የቦታው ደስ ይላል በጣም። የተለያዩ ማስታወሻ ለማስቀመጥ የሚያምር ቦታ ነው።
ቦታው በጣም የሚያምር ቦታ ነው። ለብዙ አይነት event መሆን የሚችል ቦታ ነው እና አየሩ ራሱ በጣም የከተማውን እንትን ይቀይረዋል። ያለው ነገር በጣም ነው ደስ የሚለው እና prime minister ኣችንን በዚህ አጋጣሚ በጣም እናመሰግን እንወዳለን።
የሸገር ማስዋብ ምዕራፍ 2 ፕሮጀክት ከ18 ዓመት በታች ለሆኑ ህጻናትና ታዳጊዎች ተስማሚ እንዲሆን ተደርጎ የተሰራ ነው።
በጣም ነው የወደድኩት። እዚህ መጥቼ የተጫወትኩት ዥዋዥዌ፣ ሽክርክሮች እና በጣም ደስ ይላል። ሁሉም ጊዜ እንድጠሩ እንፈልጋለሁ። እዚህ የመጣሁት ስለምጫወት ነው። ዛሬ ደስ ብሎኛል። ይህ መጫወቻ ስራ ተከፈተ።
ባለፉት 4 ዓመታት አዲስ አበባን ብሎም ኢትዮጵያን ለዜጎቿ ምቹ የማድረግ ስራ በስፋት መሰራቱ ተጠቅሷል።